ጊዜያት አልፋቤት። ዓመታት፣ ዘመናት፣ የጊዜያቶች ቀመር መች ለካውና የእግዚአብሔርን ምጥቀት የእግዚአብሔርን ክብር። ደግሞ እስከ ፍጥረታት ማናወቀውና የእርሱን ሕልውና በምድር እየኖሩ እየተራመዱ በስጋ ጎዳና ዘላለም ለመኖር ሰከንድ እየቆጠር መች መመጠን ሊቻል ዘመንን በማሽን። ምዕራፍ ለገጻቱ ርዕስ እንደሆነን እስከ ሕልፈታችን ነው ለስጋ የሚጠቅመን። ደግሞ መች ይገናኝና ገድል ማንበብና ታሪካዊ መሆን። ማንበብ አያስገባም ታሪክን ካልሰራን፣ መች ቅዱስ ሊያደርገን ከንቱ ብንመረምር። በስጋችን ደክመን ዓመታት ብንቆጥር ከጽድቅ የሚያደርሰን ምን አለ ቁም ነገር? ነጋ ጠባ ያው ነው እኛ ካልተለወጥን። የማውቀውን ትቼ ውዳሴን ባበዛ እኔ ለማላውቀው የማክበር የለዛ መች ትርጉም ሊኖረው? እና ለምን ልከራከር ደርሶ ላይ አጸድቀኝ በመጾም በመብላት ቀናቶች ሊያልፉብኝ፣ ሌላውን ረስቼ እሁድን ላከብር የቀኑ አቆጣጠር የማም ሆነ የማን፣ በዛ ሁሉ ቀን ውስጥ ካልሰራን መልካምን ምን ይለየውና አርብና ሐሙስን። መቼ በዚህ ሆነ? እዚያ ወንጌሉ ላይ እንዲህ ይናገራል፣ ወንድሙን የማይወድ እኔን የት ያውቀኛል? እንዲህ ብሎ ይላል። ታዲያ የማያውቀኝ እንዴት ይወደኛል? የሚለውን ትእዛዝ ገልጠህ ሳታነበው ዕድሜ ዘመንህን ከአካልህ ተጣልተህ ትራስህ አረከው። ታዲያ ወገኖቼ በማወቅ መች ሆነ ፊደልን በመቁጠር ይህ ሁሉ ሊቃውንት ምናለው ቁም ነገር? ዳቦውን ለመቁረስ ቀናትን ከመቁጠር ዘመን ከመቀመር፣ ዜማ ብታወጣ ቅኔ ብትደረድር ቀን የለ ሌሊቱን ሰዓታቱን ብትቆም በአፍ ብታሞግስ የከንቱ ውዳሴ ምን ከልብ ሊያደርስ ድምፅ ያበዛል እንጂ እንደሚጮህ ነሐስ።